ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት እየሄደላችሁ ነው የ30ው ቀን ትምህርታችን? አዳዲስ ስለሆናችሁ ሜሪያም እባላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። ይህ የ30 ቀን ህይወታችንን የምንቀይርበት ትምህርት ቀን 20 ነው ዛሬ። በጣም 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 ጎበዞች፣ 10 ቀን ብቻ ነው የቀራችሁ የዛሬዋን ትምህርት ተምራችሁ ስትጨርሱ ማለት ነው። በጣም ጎበዝ አያችሁ፣ 20 ቀን ሙሉ አብራችሁኝ ቆያችሁ። በደንብ በጣም በጣም ጎበዞች፣ በጣም ነው የማደንቃችሁ። በርቱ፣ ቀጥሉ። ቀን 20፣ 10 ቀን ብቻ ነው የቀረን። የቤት ስራችሁን እየሰራችሁ ከሆነ ለውጣችሁን already ታዩታላችሁ። በጣም ትልቅ ለውጥ እያመጣችሁ ነው የምትሄዱት። የሚቀጥሉትንም 10 ቀን ደግሞ የበለጠ የበለጠ ለውጥ ታመጣላችሁ። በጣም አሪፍ። ስለዚህ 20ውን አብራችሁ ለቆያችሁ በጣም አሪፍ። የነገዋን ትምህርት ስትማሩ ሳታቋርጡ ከመጀመሪያ ጊዜ ከሄዳችሁ 21 ቀን ተማራችሁ ማለት ነው። ያ ማለት አዲስ ልምድ ፈጠራችሁ ህይወታችሁ ላይ ማለት ነው። ስለዚህ የ30ው ቀን ትምህርታችን ሲያልቅ በዚች ደቂቃ ውስጥ፣ በ10 ደቂቃ ውስጥ ወደ ማንበብ መቀየር ትችላላችሁ። የሆነ የሚጠቅማችሁን ነገር ወደ ማዳመጥ፣ ይሄ ልምዱ እንዳይጠፋባችሁ ማለት ነው። ራሳችሁን የሚያሳድግ ነገር እየፈለጋችሁ ያስማማናል። የኔም ቪዲዮዎች አሉ ማለት ነው፣ አይቀሩም። ተከታታይ እንደዚህ ባይሆንም ሌሎች ቪዲዮዎች ስለምሰራላችሁ በየቀኑ እነሱም ሊሆን ይችላሉ የምታዳምጡት፣ ብቻ ልምድ ሆኖላችኋል ማለት ነው። ነገን ደግማችሁ ስትማሩ መልካም። ለቀን 20 ታዲያ ምንድን ነው ይዤ የመጣውላችሁ? ተቀባይነትን አለማግኘት። ተቀባይነትን አለማግኘት። ይኸውላችሁ ማንኛውንም ነገር ስትጀምሩ በተለይ ለየት ያለ ነገር ከሆነ፣ ብዙ ሰው የማያደርገው ነገር ከሆነ፣ ብዙ ሰው የሚያደርገው ነገርም ሆኖ ግን ስራው ላይ ግን በጣም የተወሰኑ ሰዎች ናቸው ስራውን በትክክል የሚሰሩት። ለዛም ነው የተወሰኑ ሰዎች በጣም ስኬታማ ሆነው በዛ ጉዳይ ላይ፣ በዛ field ላይ፣ በዛ ስራ ላይ፣ በዛ ማንኛውም ነገር የምታዩዋቸው። ስለዚህ እንደዚህ አይነት ነገሮች ሲኖሩ ተቀባይነትን ያለማግኘት እድላችሁ በጣም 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 ሰፊ ነው፣ ሰፊ ነው። እሱ ብቻ ሳይሆን የተለመደም ነገር ቢሆን፣ ሰው ሁሉ የሚያደርገውም ነገር ቢሆን፣ አንዳንድ ጊዜ ደግሞ ሰዎች እናንተ የታያችሁ ስለማይታያቸው ላይቀበላችሁ ይችላሉ። ሰዎች እናንተ የምታልሙት ህልም ለእነሱ ስለማይታያቸው no ሊሏችሁ ይችላሉ። ሰዎች ስላልፈለጉም አልፈልግም ሊሏችሁ ይችላሉ አይደል? ግን አልፈልግም የሚባል ነገር በበዛ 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 ቁጥር፣ ከአንድ ሰው አላልኩም፣ ከተለያዩ ሰዎች። ስለዚህ የሆነ ሰው የሆነ ነገር ጠይቃችሁ አልፈልግም ካለ፣ አልችልም፣ አይመቸኝም ምናምን ዝም ብላችሁ መጠየቅ ነው። የሚቀጥለው ሰው፣ የሚቀጥለው ሰው፣ የሚቀጥለው ሰው፣ የሚቀጥለው ሰው እያላችሁ እያላችሁ አይ የሚላችሁን ሰው ባበዛችሁ ቁጥር እሺ የሚላችሁ ሰው ቅርብ እየሆነ ነው። አያችሁ፣ ቅርብ እየሆነ ነው። ስለዚህ አንድ ነገር ለማድረግ ስትነሱ በአንድ ጊዜ ሁሉ ነገር አሪፍ ሆኖ፣ ሁሉ ነገር ሰው ወዶት፣ ሁሉ ነገር ተመችቶት፣ እናንተ የፈለጋችሁትን ነገር አግኝታችሁ ምናምን አይሆንም። ህይወት እንደዛ አይደለም። የሚሆንባቸው አጋጣሚዎች አሉ፣ ግን ብዙ አይደሉም። በጣም ትንሽ ናቸው። በአብዛኛው ጊዜ ተቀባይነትን ሳታገኙ፣ ሰዎች ሳይመቻቸው፣ እሺ ሳይሏችሁ እምቢ የምትባሉበት ነገር በጣም በዝቶ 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 ነው መጨረሻ ላይ እሺ የምትባሉት። ስለዚህ ቁልፉ ጥያቄ ያለው አሁን እዚህ ጋር ምንድን ነው? በሰዎች ተቀባይነትን ባታገኙ፣ በምትሄዱበት መንገድ ላይ መንገዳችሁ ቀጥ ያለ ባይሆን እናንተ ምን አይነት እርምጃ ነው የምትወስዱት ነው ትልቁ ጥያቄ። ምን አይነት እርምጃ ነው የምትወስዱት? በዛ ሰዓት መውሰድ ያለባችሁ እርምጃ አንድና አንድ ነው። ተስፋ ሳይቆርጡ አሁንም ተነስቶ መጠየቅ ነው። አሁንም ተነስቶ ማናገር ነው። አሁንም ተነስቶ ያንን ህልም መከተል ነው የሚያስፈልጋችሁ። ለምሳሌ በግል የማማከር አገልግሎት እንደምሰጥ ታውቃላችሁ። እስከዛሬ አብራችሁኝ ከቆያችሁ የማማከር አገልግሎት ከምሰጣቸው አንዷ ጋር ስናወራ ምንድን ነው አለች ይመሰላችሁ? የሆነ የሆነ ስራ ጀመረች። የራሷ ስራ ነው፣ የግሏ ስራ ነው። እና በቅርቧ ያሉ ሰዎች፣ የምታውቃቸው ጓደኞቿ፣ ቅርብ የምትላቸው ሰዎች ጋር እየደወለች እንደዚህ እንደዚህ ጀምሬያለሁኝ፣ ይህንን ተመልከቱት፣ ምንም ነገር አትከፍሉም፣ በነፃ ነው፣ ታዩትና ከፈለጋችሁ ከዚህ በላይ መቀጠል ትከፍላላችሁ፣ ካልፈለጋችሁ ደግሞ አይ አልፈልግም በሉኝ ብላ ትላቸዋለች። የሚገርማችሁ እነዚህ ሰዎች ጸጥ ይሏታል ያሉት፣ ይሸሿት ጀመር። አንድ ሰው ነው የመለሰልኝ ያለችኝ መሰለኝ። በጣም ጥቂት ሰው ነው የመለሰላት ወይ አንድ ሰው ነው የመለሰላት። አልችልም፣ አሁን ይሄን ነገር ማድረግ አልችልም፣ አይመቸኝም፣ ግን አሪፍ ነገር ነው ምናምን አይነት ነገር አሏት ማለት ነው። ሌላው ሰው ግን አንድም የመለሰላት ሰው የለም። ጭራሽ እየሸሿት መጡ። አሁን በዚህ ሰዓት እሷ ምን እየሆነች መጣች? ለሚቀጥለው ሰው ያንን idea፣ ያንን ሀሳብ መናገር እያስፈራት መጣ። በቃ የሆነ ነገር ይይዛታል። ለምን? በጣም በተደጋጋሚ እምቢ ተባለች፣ አይ ተባለች፣ ወይ ደግሞ ጸጥ ተባለች። So በሚቀጥለው ቀን ያንን ነገር እንዳታደርግ የሆነ የማታውቀው ነገር ይይዛታል ይይዛታል። እዚህ ጋር ግን መያዝ ሳይሆን የበለጠ ልንበረታ ነው የሚገባው። ስለዚህ እሺ ለዚህ ሰው አልተስማማውም፣ ለዚህ ይሆናል ጸጥ ያለው ወይም እምቢ ያለው፣ ለዚህኛውም ሰው አልተስማማውም፣ ለዚህ የሆነ ሰው ግን አለ የሚስማማው፣ የሆነ ሰው ግን አለ ይህንን ነገር እሺ የሚለኝ ብላችሁ አምናችሁ ተስፋ ሳትቆርጡ መቀጠል አለባችሁ። እቺ client ኤ እንደዛ የተሰማት ለምን ይመስላችኋል? እንደዛ የተሰማት የሚቀጥለው ሰው ጋር መደወል ወይ የሚቀጥለው ሰው ጋር ማነጋገር የከበዳት ለምን ይመስላችኋል? ነገሩን ግላዊ አድርጋ ስለወሰደችው፣ ግላዊ አድርጋ ስለወሰደችው። ያ ማለት ምን ማለት ነው? የነዛ ሰዎች መልስ አለመስጠት ወይም የነዛ ሰዎች ጸጥ ማለት እና መሸሽ ከእሷ ጋር ቀጥታ በተያያዘ ችግር ያለ መሰላት። አያችሁ፣ እኔ ጋ ነው ያለው ችግሩ። እኔን ባይወዱኝ፣ እኔን ባይቀበሉኝ ኖሮ፣ ባይቀበሉኝ ነው እንጂ ቢሆን ኖሮ፣ እንደ ጓደኝነታችን ቢሆን ኖሮ ሌላው ቢቀር ያሳውቁኝ ነበር መልሳቸው አለች። አያችሁ። ስለዚህ ተቀባይነትን ሳታገኙ ስትቀሩ በስኬት ጉዟችሁ ላይ በእያንዳንዷ ተቀባይነት አለማግኘት ውስጥ አንደኛ እሺ ለመባል እየቀረባችሁ እንደሆነ አስቡ። አንድ እምቢ በተባላችሁ ቁጥር ወደ እሽታው እየተጠጋችሁ ነው የምትመጡት። ሁለተኛ ደግሞ ተቀባይነትን አላገኛችሁም ማለት ስለ እናንተ አይደለም፣ ጉዳዩ ስለ እናንተ አይደለም። እነዛ ሰዎች ያልፈለጉበት የራሳቸው ምክንያት አላቸው። ምንም ከእናንተ ጋር የሚያገናኘው ነገር የለም። ስለዚህ ተስፋ እንድትቆርጡ ግን የሚያደርጋችሁ አንዱ ምክንያት እሱ ነው፣ ግላዊ አድርጋችሁ ስለምትወስዱት ነው። ከዛ ደግሞ ይሄ ሰው እምቢ ካለማ የሚቀጥለው ለምን እሺ ይላል ይመጣል። እየተግባባን ነው። ስለዚህ ተቀባይነት አታገኙም። አዎ አታገኙም፣ አታገኙም። ለምን? ብዙ ምክንያቶች አሉ። የእናንተ ችግር ስለሆነ ግን አይደለም። ከእናንተ ጋር ያለ እናንተ ተጠልታችሁ እናንተ ስላልተወደዳችሁ ምናምን አይደለም። በቃ የማንኛውም ነገር አካሄዱ እንደዛ ነው። Sales የሚሰሩ ሰዎች ታውቃላችሁ፣ የሚሸጡ ሰዎች ማለት ነው። ሰዎችን አዋርተው አግባብተው ምናምን የሚሸጡ ሰዎች ታውቃላችሁ። እነሱን ሰዎች ስኬታማ የሆኑት፣ ስኬታማ ያልሆኑትን አይደለም፣ ስኬታማ የሆኑትን ሄዳችሁ እስኪ ጠይቋቸው ምን ያህል ሰው እምቢ እንደሚላቸው፣ ምን ያህል ሰው እምቢ እንደሚላቸው። ግን እየደገሙ ይሞክራሉ። እንደዛ ነው ወደ እሽታ የምንቀርበው። እንደ ማበረታቻ እንዲሆናችሁ ምሳሌ ልስጣችሁ። ለምሳሌ ይሄ ሄሪ ፖተር የሚባል መጽሐፍ ታውቃላችሁ ወይ ፊልም? ብዙ መጽሐፎች አሉት፣ ብዙ ፊልሞች አሉት ተከታታይ። ሄሪ ፖተር የሚባል ታውቁት ይመስለኛል። ሄሪ ፖተርን የጻፈችው ሴትዮ በ40 ዓመቷ መሰለኝ የጻፈችው፣ 40 ነበረች ወይ ከዛ በላይ ነበረች ስትጽፈው። ሲጀመር እሷ በዛ ሰዓት ቤትም አልነበራትም፣ homeless ሆና ነው የጻፈችው። በቃ ምንም ነገር አልነበራትም፣ ምንም ነገር። ጽፋ ደግሞ ለ publish እንዲያደርጉላት፣ በመጽሐፍ ነው መጀመሪያ የወጣው። Publish እንዲያደርጉላት ስትጠይቅ 12 ጊዜ እምቢ ተብላለች። 12 ጊዜ እምቢ ተብላለች። ተስፋ ሳትቆርጥ ስለቀጠለች ግን እሺ ያላት ሰው ደግሞ ህይወቷን ቀየረው። ህይወቷ completely ተቀየረ። Completely። ሌላው በእርግጠኝነት ኢትዮጵያ ውስጥ ካደጋችሁ የምታውቁት ፊልም actor ነው። ሲልቨስተር ስታሎን የሚባል ሰው ታውቃላችሁ? ሲልቨስተር ስታሎን ምንድን ነው ስሙን በትክክል ካልጠራሁት ይቅርታ፣ የምታውቁት ካላችሁ pronunciation ኑን። ግን ሲልቨስተር ስታሎን መጀመሪያ የፊልም ጽሁፍ ነው ጽፎ፣ script ነው ጽፎ የመጣው ማለት ነው ወደ ፊልም ውስጥ ለመግባት የሞከረው።
የእሱ ጽሁፍ 70 ጊዜ 70 ጊዜ እምቢ ተብሏል። ተስፋ አልቆረጠም። 70 ጊዜ፣ ልብ በሉ፣ ሰባት ጊዜ አላልኩም፣ 70 ጊዜ ተስፋ አልቆረጠም፣ ቀጠለ። ያ ነገር ተቀባይነት ሲያገኝ አይደለም የአሜሪካ ሕዝብ እኛም እንድናውቀው ሆነናል። ሌላ ብዙ ሰዎች በዓለም ላይ። ስለዚህ ተቀባይነትን አታገኙም ስትጀምሩ፣ ማንኛውም ነገር ወዴትም ስትሄዱ ምንም ስታደርጉ፣ አዎ አታገኙም። መጀመሪያ ላይ አታገኙም። አዲስ ነገር ስትጀምሩ አታገኙም። ምንድን ነው ማድረግ ያለባችሁ? ቁልፉ ነገር አለማቋረጥ፣ ተስፋ አለመቁረጥ፣ መቀጠል ነው። ስለዚህ ለዛሬ እስክሪብቶና ወረቀታችሁ ላያስፈልጋችሁ፣ ደብተራችሁ ላያስፈልጋችሁ ይችላል። ለዛሬ የምሰጣችሁ የቤት ስራ ምንድን ነው? ትልቁ ያገኛችሁ ትምህርት ከዛሬው ትምህርታችን ምንድን ነው? ትልቁ የተረዳችሁት ነገር ምንድን ነው? ትልቁ ከአሁን በኋላ ህይወታችሁ ላይ የምትቀይሩት ነገር ምንድን ነው? እስኪ ንገሩኝ። እሱ comment ኡ ላይ እሱን እንድትጽፉልኝ እፈልጋለሁ። ጥያቄ ካላችሁ ጥያቄ እቀበላለሁ። ካልሆነ ግን ይህንን ነገር እባካችሁ ጻፉልኝ። ምንድነው ትልቁ ያገኛችሁ ትምህርት ከዚህ ከዛሬው ትምህርት ምንድን ነው? ከአሁን በኋላስ የምታደርጉት የምትቀይሩት በዚህ ትምህርት ምክንያት? ያስማማናል። በጣም አሪፍ። አደራችሁ ምንድን ነው like እና share ማድረግን አትርሱ። የዛሬው ትምህርታችን ይህንን ይመስላል። 10 ቀን ብቻ ነው የቀረን። ነገ በቀን 21 እስከምንገናኝ ድረስ በጣም ወዳችኋለሁ፣ አከብራችኋለሁ። የቤት ስራችሁን መስራት እንዳትረሱ፣ አደራችሁን መተግበር እንዳትረሱ። ነገ እንገናኛለን። እወዳችኋለሁ። Bye።